ምንድን ነው?
ምኑ እዮቤ?
ምንድን ነው ይሄ? አሁን ይሄ ምግብ ነው?
ምግብ ሆኖ አይደለ እየበላኩ ያለው? እየበላክ የማይናገረውም ብሎስ
ምግብ ታቀርቢያለሽ? ይሄንን ውሻ የማይበላውን ለሰው ልጅ ታቀርቢያለሽ? ያውም ለባል። ምን አይነት ማለት ምንድን ነው አሁን ይሄ? ምን አንሶት ነው? ምን አንሶት ነው? ምን ጉድሎት ነው እንደዚህ የምታደርጊው?
ጥርግ አድርገህ እየበላ የምትናገረው ንግግር አንዳንዴ እኮ ግርም ነው የሚለኝ እዮቤ።
እንዳልሞት ነዋ፣ እንዳልሞት። ይሄንም ማለት ነው እንዳልሞት ነው። እሞታለሁ። ኧረ በእናትሽ ደግሞ እንትን ትላለች እንዴ? ስቃለች እንዴ? ጥርስሽ ይርገፋል ደግሞ። ምን አይነት ሆነች? አቃጠልሽኝ። አሁንስ እኔ ዘንድሮ ወይ ወይኔ እዮብ፣ ወይኔ እዮብ።
ዝም በልና ብላ። አልጣፈጠኝም ብለህ እኮ ግን አልተውከውም።
ነገርኩሽ እኮ እንደ ላለመሞት መኖር ስላለብኝ። ትርጉም ትለኛለች እንዴ?
እኔን ራሴ እኮ እንዴት እያሰለቸኝ እንደሆነ እዮቤ። ነጋ ጠባ ይሄ አይጣፍጥም። አንተ እርምት የማትሰጥበት አካሄድ ምንድን ነው? ምግቡ አይጣፍጥም፣ ስራው አይጣፍጥም፣ ቤቱ አልጸዳም። አንተን የሚያስደስት ነገር ምንድን ነው?
አንቺ እኮ ዝም ብለሽ ነው እንዴ ሴት የሆንሽው እንዴ? ምንም የሴትነትን እንትን በአንቺ ጋር አላለፍም ጭራሽ ምንም።
እዮቤ የሆነ ነገር ላወራክ ፈልጌ ነው።
ምንድን ነው ደግሞ?
መጮህ፣ መጨቃጨቅ፣ መቆጣት የለም።
የምን ቅድመ ዝግጅት ማድረግ ነው? ምን ማለት ነው? የህፃን ልጅ አደረግሽኝ እንዴ እኔን?
አንተን እኮ አመል ስለማውቀው ነው።
አሁንስ እንደው
ሰራተኛ ላስገባ አስቤያለሁ።
ምን?
ሰራተኛ ላስገባ አስቤያለሁ።
አሁንም እንዳንቺ አይነት ገልቱ ልትሰበሰቢብኝ?
ኦ እዮቤ ደግሞ ቁም ነገር ነው እያወራሁኝ ያለሁት እንዴ።
ባለሙያ ከሆነች እመርጣለሁ። አለበለዚያ ግን እንዳንቺ አይነት ገልቱ የምታመጪ ከሆነ ከርፋፋ ሙያ አንድ እሱን አልፈልግም። ይህን እንድታውቂ።
በነገራችን ላይ ቅድመ ሁኔታ አለኝ።
ምን?
ልጅቷን ሳመጣት ይህንን ጨቅጫቃ መልህን እዚሁ እኔ ጋር ትተዋለህ።
አንድ
ምንም ነገር ብታጠፋ የሆነ ነገር እንኳን ሀሳብ መስሎ መስጠት ካለብህ ቀድመክ ይሄ ነገር እንደዚህ እንደዚህ ነው አስተካኪ በያት ብለህ ለእኔ ንገረኝ። ልጅቷን እንዳትናገራት።
ሁለት።
እውነቴን ነው እዮቤ፣ እኔ እየቀለድኩ አዎ እንዴ ያንተ አመል እኮ እየተነሳ እየነቸፍክ ሰው ማስቀየም ልማድ አድርገከዋል።
ህገ መንግስት አታያው ኧረ ዝም በይ፣ የአንቺ ችግር አይታይሽም። ሴትነቱን ያልፈጠረብሽ።
እሺ ጥሩ፣ እሱን እኔ ሴት አሉን ግን እማመጣትን ሴት እንዳታስከፋ እዮቤ በፈጠርክ።
ሰው ላይ ይጠረጋል እንዴ?
ይቅርታ።
ይቅርታ ትላለች እንዴ? የት ነው የለመድሽ? የት ነው ያደግሽው አንቺ ለመሆኑ? ሰው ላይ ይጠረጋል? ትልቅ ሰው ቁጭ ብሎ ቤት ውስጥ?
አይ ቤቱን እኮ ጥረጊው ስላልከኝ ነው።
እና እንደዛ ቢባል ወይም ስነሳ ወይ እንትን ነው እንጂ ዝም ብለሽ እንዲህ ታደርጊያለሽ? ምን የማናገልቱ ደግሞ እቺ ነው ይሄ ትሻልን ብዬ ትብስ ትመጣለች እንዴ? Respect እንኳን የሌለሽ።
እሺ በኋላ ልጥረገው።
ሂጂ። ያው ምን አይነት ሂጂ ወደዛ። ምን እንጂ እንደው አንድ እንኳን የሚሻል ሰው የለም ጭራሽ። ምን አይነት ምን ትመስላለች? የውብነሽ፣ የውብነሽ፣ የውብነሽ።
ወይ።
የት ሄደሽ ነው? አሰቢም እንዴ?
ስራ እየሰራ ነበር።
ደግሞ አንቺን የውብነሽ ይላሉ። ውበትሽ ይጥፋና ይሄን ልብስ አጥበሽ ነው?
አዎ።
ይሄ ታጥቧል።
አሁን ነው ያስገባሁት።
ይሄ ታጥቧል። ዘንድሮ እንደሚያቃጥለኝ ቻል እዚህ ቤት የሚመጣው ይሄ ታጥቧል። አንቺ መንቻካ ልብሱንም አመነቸክሽው። ደግሞ ፍጥጥ ብላ አሁን ነው ያስገባሁት ትላለች እንዴ? እንዴ አይንሽ ግንባር ሆነ እንዴ? ይሄ አይታይሽም?
ይቅርታ በቃ ልጠበው መልሼ።
ይቅርታ የለብኝም ይቅርታ ትላለች። ምን አይነት ሁልጊዜ ሁልጊዜ ይኸው ውሃና ሳሙና የለም፣ ኦሞ አላቀረብንም የለም። እኔ መጥቼ ልጠበው? እኔ ባለሙያ ልሁን ለአንቺ?
ራሴ አጥበዋለሁ።
ነው እኛ ነው የተቀጠርነው።
ምን ትመስላለች እቺ? ይሄ ተቃጠል ያለው።
አሁን ልጠብልክ?
አዎ ታዲያ ይሄ ልብስ ነው። ምን አይነት ይሄ የት ነው የተማርሽው ግን? እንደው ቤተሰብ አላሳደገሽም ሙያ አንድ እንኳን ቤት መጥረግ አትችይ፣ ምግብ ማብሰል አትችይ።
ምንድን ነው ጫጫታው? እዮብ ምን ሆናችሁ ነው?
ይሄ ምንድን ነው ያመጣሽ አታቺ?
ያው ብስ ምንድን ነው እሱ?
እንዴ አቃጥላችሁ ልትደፉኝ ነው ዘንድሮ ሴቶች ተባብራችሁ።
እዮቤ ምንድን ነው የሆንከው ነገር?
እንዴ አንቺ ልጅ አባርልኝ፣ ማየት አልፈልግም።
ምንድን ነው የሆንከው? ለምን?
አንቺ ነው የዚህ ገንዘብ ከፍዬ ሌላ ተጨማሪ አንቺን የማመጣው።
ምን አደረገችኝ ብለህ ነው እንዴ የምትጨፍርባት?
ሸሚዙን አይተሸዋል? አይተሸዋል? ሸሚዙን
ስታጠብ አይቻታለሁ ቅድም።
እንደዚህ ነው የሚታጠበው? በአፈር ነው ያጠበችው እንዴ? የሚመስለውን አይተሸዋል? ኮሊቷ በተለይ ከአፈር የተሰራ እኮ ነው የሚመስለው።
አልጸዳም ብለህ
እኔ እዮብ እንደዚህ አይነት ልብስ ነው ስለብስ የምታውቂ?
እዮቤ አልጸዳም ብለህ ካሰብክ ይሄንን በዚህ መልኩ እጠቢ ብለህ በእርጋታ
ሁሉ ላይ አስተማሪ ሁሉ ላይ እንትን መሆን አለብኝ እንዴ እኔ? እንዴ እቺ ማንም ያሳደጋትን ሰብስበሽ እዚህ አምጪ ሊገዛ ምን እዚህ በዛ እንዴ
ሀሳብ አስተያየት የማሰጥበት ነገር ብቻ እኮ ግራ
ኦ እንዴ
ጭቅጭቁን ምን አመጣው? በአግባቡ ይህችን ልጅ መምከርና መገሰጽ መመለስ ስትችል ለምን አትሳደበው?
ወጣት አይደለች እንዴ? አሰባ እንዴ? ወጣት አይደለች አሰባ ማለት ነው?
ወጣት ስትሆን ዝቅ ብላ በመስራቷ የሰው ልጅ ልታከብር እንጂ የሚገባው ይሄን ያህል አውርደህ የምትናገረው ለምንድን ነው?
እዳሮች እዛ እባክሽ እዛ አንድ ናችሁ እናንተ የሴቶች እናት ሁሉም አንድ
ነው።
አዎ።
ጥሩ መቼም ቢሆን ያንተ ባህሪ አይሻሻልም። የው እማ ለምንድን ነው የምታለቅሽ? እኔ እናት፣ ኧረ በእግዚአብሔር አታልቅሺ። እሱ እኮ አመሉ ነው፣ ክፋት ኖሮበት እኮ አይደለም ውብዬ።
አይደለም ይኸውልሽ፣ ቀን ሙሉ እኮ እጄ እስኪላጥ ድረስ እኮ ነው እያጠብኩት
አውቃለሁ፣ እረዳሻለሁ። አንቺን አይደለም እኔን ምን ያህል እንዲህ ግራ እያጋባኝ እንደምንኖር እያየሽ ለምንድን ነው ይሄን ያህል የምታዝኚው? በቃ አትዘኝ በእናትሽ እባክሽ።
እኔ አንቺን እያየሁ ነው እየታገስኩ ያለሁት እንጂ እኮ እኔ እኮ ሰው ቤት እኮ አጥቼ አይደለም።
አውቃለሁ፣ ይገባኛል።
አይደለም ሻሎሜ፣ እኔ በቃ ነግሬሻለሁ። በቃ እኔ መሄድ ነው።
ውብዬ እባክሽን እኔንም ተረጅ። ይሄን ያህል በእርግጥ ሰርተሽ መኖር እንደምትችይ አውቃለሁ። ለእኔ ባህሪ ደግሞ በጣም ምቹ ሴት ሆነሽ ስላገኘሁሽ ብቻ ነው። እባክሽን እኔንም እንደ እህት ተረጂ። እኔ እንዳሰሪ ሳይሆን እንደ እህት እ?
እሺ እንዴት ነው የእሱ ልብስ የሚታጠበው?
በቃ እስቲ እናስተካክላለን።
እኔ ምግቡ አይጣፍጥም ይላል፣ ቡና ሳፈላ ደፈረሰ ይላል፣ ምግብ ሳቀርብለት እኔ እንጃ በቃ እኔ እንጃ። እኔ እንደዚህ አይነት ባህሪ እኔ አይቼ አላውቅም።
አመል
ማለት እኔ ብዙ ቦታ ሰርቻለሁ። እኔ እንደዚህ አይነት ወንድ ሆኖ እንደዚህ አይነት አሰሪ ላይ
በቃ ግድ የለሽ እንዲስተካከል እኔ እነግረዋለሁ። እ? የው በቃ እባክሽ እኔን እህት እባክሽ። አመል አድርጎበት አፉ እንዲህ ይናገራል እንጂ እኮ ውስጡ ክፋት በፍጹም የለበትም። እ? ውብዬ የው እባክሽ ችግር የለም እ?
አንቺ ተነሺ፣ እንደዚህ
የምናስተካክለውን ነገር እየተነጋገርን እናስተካክላለን። እዮቤ ይሄ በቃ የመናገር ሱስ አለ አይደለ? በቃ እንደዛ አድርጎበት እንጂ እንዴት አይነት መቼ እንደሚሻሻል ብቻ ይሄ ባህሪ እኔ በፍጹም ሊገባኝ አልቻለም። ቀስ እባክሽን አትከፊ።
ይቅርታ ቆነኩሽ።
ኧረ ችግር የለም ችግር የለም። አንቺም አትረበሽ እባክሽ፣ እናስተካክላለን።
በቃ ሂጂ እመጣለሁ።
እኔ የምለው ሻይ ለመምጣት ነው የሁሉ ሰዓት?
አይ መብራት እኮ ጠፍቶብኝ
ሰበብ አታጪም ሁልጊዜ ከርፋፋ። እስቲ በይ።
አንድ ማንኪያ ነው ስኳር፣
ግማሽ ማንኪያ። 40 ዓመት ያለፈው ሰው ስኳር ራሱ ባያደርግ መልካም ነው፣ የሚመከር ነው ይላሉ ዶክተሮች።
ማለ በቃ
እስቲ መጀመሪያ ልቅመሰው። ነይ አንቺ፣ ነይ አንቺ፣ ነይ። ምንድን ነው?
ሻይ እኮ ነው ትንሽ ይቅጠን ስላልከኝ ነው ቀጠንኩት።
ቡና እድሜ ለአንቺ፣ በአንቺ ምክንያት እኮ ሻይ እንኳን ቀላል ነገር ነው ብዬ ውሃ ፍልቶ ቅመም መጨመር ቀላል ነው በሚል እንኳን አንቺ ህፃናት ይሰሩታል።
ምንድን ነው ይሄ? ምንድን ነው? ሻይ ነው ኪኖቶ ነው? ምንድን ነው ይሄ?
ይቅርታ፣ ምን ላድርገው? ምን ልቀንስ?
ኧረ በቃ ዛሬ እኔ መቃጠል አለብኝ። ሻይ ነው ብላ ምን ትመስላለች? ደግሞ ሶስት ድረስ አደራደር እንኳን አታውቁም። አሁን ይሄ መኖሪያ እንደዚህ ነው የሚደረገው ቤት ውስጥ ምን ሊሆን
ራሱን ፈለግከው?
ስርዓት አልበኛ መልሰሽ ሞትሻል መሰለኝ።
ያንተ ባህሪ ግን መቼ ነው የሚሻሻለው?
ምን አጠፋው?
ምን አጠፋው? እዮቤ አልበዛም? ቢያንስ ሰራተኛዋ ጥፋት እንኳን ብታጠፋ ምንድን ነው ብዬ የነበረው ለእኔ ንገረኝና እንድታስተካክል አደርጋለሁ ነው አይደለ ያልኩህ?
ብለሽኝ ነበር?
አዎ ብዬሽ ነበረ።
ይሄኛው ስንተኛው አንቀጽ ነው ደግሞ? አንቀጽሽ በዛ እኮ አንቺ። ጭራሽ እኔ እንደ ህፃን ልጅ አንቀጽ ታበስብኛለሽ እንዴ?
እንደ ህፃን ልጅ አንተ መቼ አብረን መኖር ከጀመረን ጀምሮ መቼ እንደ ትልቅ አስበህ ታውቅና? መቼ ቀን የትኛው ጊዜ ላይ?
ይህ ባዶ ዝም ብለሽ እንደ ቆርቆሮ አትውጪ። እኔ ስራ የሚበዛብኝ ሰው ነኝ።
ኧረ እባክህ ስራ ስለሚበዛብህ ነው እቤትህ ያለውን ህይወትህን ትዳርን እያመሰቃቀልኩ ያለው።
የህዝብና የመንግስት ኃላፊነት የተሸከምኩ ሰው ነኝ።
ተው እንጂ።
ዝም ብለሽ እንትን ያ
ኃላፊነት የቤትህን ኃላፊነት በስርዓት አልተወጣም። አንተ መቼ ነው እንደ ወንድ ልጅ መኖር የምትጀምረው? መቼ ነው እንዳባወራ እንደ ባል ማሰብ የምትጀምረው? እንደ ኢዮቤ በዛ። ትዕግስትም ልክ አለው እኮ እንዴ። አንተ እንደ ወንድ ልጅ አስብ። ኩሽና ለኩሽና እየተርመጠመጥክ ይሄ እንዲህ ጎደለ፣ ይሄ እንደዚህ ሞላ፣ ይሄ እንዲህ ተቃና እያልክ ስንቱን ሀሳብና አስተያየት ነው የምትሰጠው እንዴ። ይብቃ እንጂ ይብቃ።
እኔ የምልሽ ገንቱ ነገርን መናገር አትከታተለው። የሚቀርብልኝ የሚደረገው ድርጊት፣ የሚታጠበው ልብስ፣ የሚቀርበው ምግብ፣ የሚጠጣው ሻይ ቡና፣ ምኑ ይሄን በራሴ ደርሶብኝ ዝም ልበል? አትከታተል።
እዮ
ይሄ ሴታ ሴትነት ነው።
አስተካኪ ማለት ሲገባ ያጸዳችው ቤት ላይ ሻይ መድፋት ምንድን ነው? ምን የሚሉት ጸባይ ነው?
ሻይ አይደለም እኔ ሆኜ ነው።
ኧረ እባክህ ተው እንጂ።
እኔ ሆኜ ነው። ሌሎች ባለጌዎች ስንት አሉ መርዝ እና አሲድ የሚደፉ ሰው ላይ። እኔ ሆኜ ነው ሻይ እንደዛ አምሮቴ ቆልፋብኝ ይቆልፍባት አይደለም።
በጣም ጥሩ፣ ግን እንደ ወንድ መኖር ጀምር።
ከዚህ በላይ ኤሌክትሪክ እንዲጨብጥልሽ ነው። አልሞትም። ምንድን ነው? ምን እያደረግሽ ነው?
ጠረጴዛውን ቁርስ የተበላበትን እኮ አላጸዳሁትም። ስራ እየሰሩ
እኔ የምልሽ ይሄ ጠረጴዛ ጠይም ነበር እንዴ? ስንገዛው ነጭ እንደነበረ ነው የማውቀው፣ ግን አሁን አጠየምሽው። ምንድን ነው መወልወል እንኳን አትችይም እንዴ? እስኪ አንቺ ፎጣውን ይሄ አሁን ይሄ ከዚህ ያሻል ምንድን ነው? ይሄ በዚህ ፊትሽን ነበር መጥረግ። ስርዓት አይልሽም እንዴ? ምኑን ከምኑ እንደምስ መስራት እንዳለብሽ አታውቂም እንዴ? አበላሽሽው እኮ ጠረጴዛውን።
አጥቤው ልምጣ።
ደግሞ ታስፈቅደኛለች እንዴ? ስራ አይደል እንዴ? ታዲያ በዚህ ልታበሰብሽው?
አሁን ነው እኮ።
ምን ትመስላለች? ይህ ልጆች ይላል ከፊት የዘርበኝ።
እሺ ይቅርታ ካናደድኩ።
የአንቺ ይቅርታ በዛ ተንዛዛ። ሁልጊዜ ይቅርታ። አንድ ቀን እንኳን የምለውን አሰቢም እንዴ? ምክር አሰቢም እንዴ? ይህ እንጂ ምን ትመስላለች? ቆማ ታይኛለች እንዴ?
ይቅርታ በጣም እሺ።
ይቅርታሽ በዛ ተንዛዛ። ምን አይነቷ አንቺ ውጭ ከዛ
ምን እየሆናችሁ ነው?
እቺ ናታ ያመጣች። ምንድን ናት እቺ? አስወጪልኝ። እኔ እቺ ማየትም አልፈልግም።
ተሙ ዛሬ ምን አደረገች? እዮቤ
ደም ግባቴን ለማስነሳት ነው እንዴ? ነጩን ጠረጴዛ እንዲወይ ባደረገች እኮ። አሁን ይሄ ነጭ ነው።
አሁን ይሄ የሚያነጋግር ርዕስ
ለምን አያነጋግረኝም? እኔ ኢዮብ በጽዳት ያደግኩ ጽድት ያልኩ ሰው ነኝ። ዘሮቼ ጽድት ያሉ፣ ቤተሰቦቼ ጽድት፣ እያንዳንዱ ብርጭቆ እንኳን እንደዚህ አይተው ነው የሚጠጡት። እናቴ እንደዚህ አይነት እኔን ስርዓት አላስለመደችኝም እናቴ። አባቴ
አይነት ስርዓት ያለበት ቤተሰብ መሀል አድገህማ ቢሆን ለሰው ልጅ ክብር ይኖርክ ነበር። ምን አይነት ስራ ነው እየሰራክ ያለው?
በቃ አስወጪልኝ አሁን።
ክርክር፣ ጭቅጭቅ።
አስወጪልኝ። እኔ እኔ ግፊቴ እንዲነሳብኝ አያስፈልግም።
ኧረ ተው አንተ ሰው።
አስወጪልኝ። የማንም ገልቱ መለማመጃ አይደለም ይሄ። አስወጪልኝ።
ትውጣ።
አዎ።
ይሻላል።
ይሻላል። ከፈለግሽ
ውሳኔ ምን?
አንቺም ራስሽ ጠረግ ልምናት ተቃጠልኩ እኮ።
እኔም ጥርግ ልበል።
አዎ ጥርግ።
ጥሩ ከጎነ ታገኛታለህ።
ባቄላ ጠፋ ሲባላሉ ምን ይመስላሉ? እንደው ምን አይነት ነው?
ሻሎም እኔ እኮ ለቅመዋለሁ። አንቺ አረፍ በይ፣ ከድካም ነው የመጣሽው።
ችግር የለም። ይኸው ቆይ ላግዝሽ ብዬ እኮ ነው። ኧረ እኔ ምን ቁጭ ብዬ ነው የዋልኩት። ሰሞኑን ስብሰባ የበጀት መዝጊያ ስለሆነ።
አዎ ምሳ ሰዓት እኮ ሳትመጪ ስትቀሪ እኮ ይደብረኛል አንቺ ከሌለሽ።
የእኔ እናት አጉል ተላመድንና
እውነቴን ነው።
እዮቤም ደግሞ የጭቅጭቁ አላስቀምጣልሽም።
እሱማ ከባድ ነው፣ ግን ምን አደርገዋለሁ ብለሽ ነው የሰው ቤት እንጀራ የሚባለው።
ከሴቶች መሀል አደገና አንድ ብቸኛ ወንድ እሱ ነው ብታይ። ቀያ አንዳንዷን የሚያያትን ነገር እንደ ሀሳብ አስተያየት ሳይሰጥ ማለት አይችልም። ክፋት ግን ውስጡ በፍጹም ክፋት የሚባል ነገር የለም። በፍጹም ክፋት የሚባል ነገር የለም። ግን በቃ እንዲሁ እኔንም እኮ እንዲሁ ነው ሲነችፈኝ የሚውለው። ሲፈልግ የሰራሽው ወጥ አይጣፍጥም ይላል፣ ሲፈልግ ሻዩ ቀጠነ ይላል። እንዴት አድርጌ ይህንን ጸባይ ላስተው እንደምችል ግራ ገባኝ።
ስንት ዓመት ሆናችሁ?
19 ዓመት።
19 ዓመት።
19 እንግዲህ ልጃችን ጎርምሳ ዩኒቨርሲቲ ገባች። እሱ የእሱ ባህሪ በፍጹም መለወጥ አልቻለም። አሁንማ እኔም ራሴ የተላመድኩት መሰለኝ። በፊት ለምን ተናገረኝ ውሃ ቀጠነ እኔ ነበርኩ ጥዬ እየሮጥኩ የምወጣው። ሰለቸኝ መሰለኝ እድሜውም እየሄደ ሲመጣ።
እንዳንቺ አይነት ሰውማ የትም እኮ የለም።
ኧረ እንግዲህ ምን ታደርጊዋለሽ? ኑሮ አይደለም።
ያው ለሁሉም
እንግዲህ እንዳንቺ አይነት ልጅ እግር ደግሞ ሲያስቀይምብኝ እንዴት ላድርግ? የትም የተሻለ ህይወት መኖር እንደምትችይ አውቃለሁ። ግን በቃ ይሄንን ባህሪውን እንዴትም ብዬ ለእኔ ምቾት ስለተሰጠሽ ነው እንደ ልቤ ፈታ ብዬ ያለውን ነገር ኃላፊነት የምሰጥብሽ አይነት ልጅ ስለሆንሽ ብቻ ነው ይኸው ራሴን አጨናንቄ እንዳትሄጂ ጫና ማድረግብሽ።
እኔም ላንቺ ስል ነው እየቆዩ ያለሁት እንጂ የጋሼማ ጭቅጭቅ እኮ አሁኑኑ ከቤት ውጪ ብረሪ ብረሪ ነው የሚያሰኘኝ አንዳንዴ።
እሱ ከባድ ነው፣ በጣም ከብዳል አውቃለሁ ብዬ በጣም ነው የሚከብደው።
አንቺ
ለእህቱም ደውዬ ነገርኩኝ፣ ግን ምንም ለውጥ የለውም እኮ ምንም።
ወይ ወይ አንቺ ስልክ አታነሺም ትያለሽ። እኔ ያለሁበትን ነገር ብታውቂ። ኧረ ተይኝ በእናትሽ፣ ኧረ ተይኝ። መሰረት እንዴ ምን አይነት መልካም ሴት ናት መሰለሽ እዚህ ካለው ሰውዬ። እንዴ አንቺ አቃጠለኝ እኮ። እኔ ወንድ ልጅ ሆኖ እንደዚህ አይነት ተናጋሪ ስግብግብ፣ በዚህ ላይ ለሁሉም ነገር እንከን አውጪ በቃ እንዴ! ኧረ ሴት ልጅ ላይ እኮ ያምራል በእናትሽ። እንዴ እኔ ተቃጠልኩኝ ነው እኮ የምልሽ።
ስሚ፣ እቺ ልጅ አሁንም አለች እንዴ? አባርልኝ ብዬሽ አልነበረም እንዴ? ምን ታደርጋለች እዚህ?
ኢዮቤ ከምርክ ነው እንዴ?
ከምር ነው። ትቀልጃለሽ እንዴ?
በቀደም ስሜታዊ ሆነክ ነው እየተናገርከው ብዬ ነው ነገሮችን ቸል ብዬ ያለፍኩት።
ገንዘብ ከፍዬ መሰለኝ የማሰራው እንጂ ማንንም ዋልጌ እኔ አባርልኝ ብዬሽ አልነበረ? አባርልኝ።
የእሷ መሄድ ምንድን ነው ችግር ካንተ? ስርዓት ያላት ልጅ ነች። ተናግራ አስከፋችክ እዮ።
በተግባር ነው፣ በተግባር አስከፍታኛለች። ጽዳት አትችል፣ ምግብ ማብሰል አትችል፣ ሻይና ቡና ማቅረብ አትችል። ታዲያ ለእኔ ምን እናት ላሳድጋት ነው የመጣሁት? ንገሪኝ። ላሳድጋት ነው? የሰው ሰው ላሰለጥን ነው? ማሰልጠኛ ቤት ነው እንዴ? አባሪልኝ ማን ገልጹ።
እወቅ እዮቤ፣ በቀደምም አንቺም አብረሽ ተከትለሽ ውጪ ብለህ ስትናገር ብስጭት ላይ ነው ብዬ ነው ጸጥ ያልኩት እንጂ የረሳሁልህ እንዳይመስልህ። እች ልጅ ቤቱን ለቃ የምትወጣ ከሆነ እኔም ተከትዬ እንደምወጣ እወቅ።
ጥርግ።
ጥርግ።
አዎ።
አረፍኩ። እፎይ አልኩ። ኖርሽ አልኖርሽ አንቺ ምንሽ ሊጠቅመኝ ከማቃጠል ውጪ እኔ ምን ጠቀምሽኝ? ነገርሽ ገዳዳ፣ ሁሉ ነገርሽ ምንም የማያምር የማይጣፍጥ አንድ አይነት ትመስላለች። ደግሞ ታየኛለች እንዴ?
እኔም ችዬ የኖርኩት ለአንድ ልጄ እናት ሆኜ ልኑር ብዬ እንጂ ከእንዳንተ አይነቱ ግብረገብ ከሌለው ለንግግርህ እንኳን አንዲት አንዲት ቃል አርመ የማትናገር ወንድ ጋራ እንዴት እንደሚያሰለች ብታውቅ ነው።
ተናግረሽ ሞተሻል።
ሰልችቶኛል።
ልጄማ በአንቺ እንኳን ያልወጣች
አይደለም፣ በእኔ ባህሪ እንኳን ያልወጣች አይደለም። ጥሩ መልካም።
እንግዲህ ምን እዚህ አትረባ አህያ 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 እንደውም ውሃ ይጭናል፣ እህል ይጭናል። ምንም የማታገለግይ አንቺም ከመውለድ ምን አለ የሆነ ዕቃ ገዝቶ ቢያስቀምጡ። ገዳዳ። ሄሎ ሄሎ፣ ሻሎሜ ምንድን ነው? የለሽም እንዴ? በሩ ዝግ ነው። የለውም። ለምን ነው እንዴ? አንቺም ለሰራተኛ ማደረገብሽ እንደዚህ ያደረግሽ? እንዲያ ምን ይቀርብኛል? ምን አይነት ዝም ብለሽ እንደው እንትን ሜዳ ላይ እንዳደረ ሰው ከሜዳ ላይ እንደተገኘ ሰው ዝም ብለሽ ትወጫለሽ እንዴ? ነውርም አይደል እንዴ? ምን አይነቷ ናት? ወይኔ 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 ባለቤቴ ዛሬ ነው ያየሁት። ለካ ሁሉ ስራ የምትችሉት እናንተ ናችሁ። ስንት ነገር ተሸከምሽ። ይቅር በለኝ ሴቶችን ግፍ አለብኝ። ይኸው አየሁት በአንዴ፣ ሳምንት ባልሞላ ውስጥ ይኸው አየሁት በአንዴ የእጄን ያገኙት። ይቅር በይኝ ውዴ። ሻለሚ ያለሽበት ቦታ ነፍሴ ትሰማኛለች። ይቅር በይኝ። ወይኔ ወይኔ ኢዮብ። Hello ፀሐዬ፣ ደህና ነኝ ይመስገን፣ ደህና ነኝ። ምን ያው ሳምንት አለፋት አይደል? ያው ልብስ በጣም አንድ የምለብሰው ልብስ የለም። ይኸውልሽ እባክሽን፣ እኔ ደግሞ እንዳላጥበው እጄን ቀደበታ ሽንኩርት ስከትፍ ተቆረጥኩኝ እና ምንም መስራት አልቻልኩም። እባክሽን የኔ ቆንጆ ታናሼ ነይና ጠቢልኝ። ጊዜ የለኝም ነው ለእኔ ፀሐዬ፣ ለእኔ ነው አይደል?
ቀስ ብለሽ አትሄጂም እንዴ? እሱን ካጠብሽልኝ አራት ልብስ አምስት ልብስ ነው። እባክሽ ቤቱ ራሱ ቤት ሊበላኝ ነው። ምን ይመስላል ብታይ፣ ዝብርቅርቅ ሰለቸኝ። እኔ ማስተካከል ምን ማለት እንዲህ ለካ ይሄን ያህል ሴቶች ጠቃሚ ናቸው። በእናትሽ አሁን አይደል እንዴ እኔ እናንተ መሀል ሴቶች መሀል አድጌ አንቀባራችሁ። የሚገርም ነው በጣም። እና አልመጣም አንቺም ነው አይደል? ችግር የለውም እታረቃለሁ፣ እታረቃለሁ። እናንተን ምለምንበት የለም። ድሮም ውለታ ቢስ እታረቃለሁ። ቻው።
እዮቤ ለምን መጣክ?
ይቅርታ አድርጊልኝ፣ ብቸኝነት ሰለቸኝ፣ አልቻልኩም፣ ደከመኝ። የኔ እመቤት እባክሽ።
እኔም እኮ ደከመኝ እዮብ፣ ያንተን አመል እያረቁ መኖር ደከመኝ፣ ሰለቸኝ።
እባክሽ። ልክ ነው፣ ጥፋተኛ ነኝ።
አይበቃም?
ልክ ነኝ፣ ጥፋተኛ ነኝ። በእውነት ይቅር በይኝ። ሁለተኛ ደግሞ
ቢያንስ ለቤተሰቤ እንኳን ክብር ቢኖር ምን አለበት እየመጣ ባጨቀጭቀኝ።
ለዛም ነው እኮ በር ላይ ሆኜ የማዋራሽ። ለዛም አይደለም እባክሽን ይቅር በይኝ። በቃ በአንዷ ልጃችን ይዤሻለሁ።
በአንዷ ልጃችን፣ በአንዷ ልጃችን ሻሎሜ፣ በአንዷ ልጃችን እስከ መቼ ነው ለውጥ የሚመጣው?
ከዛሬ ጀምሮ
እድሜ ልክ እንደተጨቃጨቅን 10 እድሜዎችን እኮ አስቆጠርን እንዴ።
ሻሎሜ፣ ከዛሬ ጀምሮ እይኝ፣ እመኚኝ።
አለፍክ ተረፍክና ከእኔ ዘለክና እንደገና ደግሞ ሰራተኛ የምታስቀይመው ነገር እንዴ ኢዮቤ፣ እስከ መቼ ነው የሰው ልጅ ሊታገስ የሚችለው?
መጥፎ አመል ሆኖብኝ ነው። ከዚህ በኋላ እታረማለሁ። ራሴን እያረምኩ እኖራለሁ።
እኔ አልችልም።
ያለ አንቺ ህይወት ባዶ ሆኖብኛል። እባክሽን ብቸኝነቱ
አንተ መቼም አትማርም ኢዮቤ፣ መቼም።
እውነት ልማልልሽ፣ እውነት ከዚህ በኋላ ከአንቺ ውጪ ምንም በቃ አመሌን አስተካክላለሁ። የማትፈልጊውን ነገር እኔ ያለ አንቺ ህይወት ባዶ ሆኖብኛል። ደከመኝ፣ አልቻልኩም። ሌቱም አይነጋልኝ፣ ቀኑም በመከራ። እባክሽን የኔ እመቤት እማራለሁ ከባለፈው ስህተት። አመሰግናለሁ። ና አይዞሽ። ነይ ነይ፣ ቆይ thank you አመሰግናለሁ። እሺ
እሺ፣ እዚሁ ሁን።
እሺ፣ ሻንጣሽን ይዘሽ ነይ በቃ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።